እኛ ሀበሾች ሀቅ የሚያወራን ሰው እንደ መጥፎ ሰው አድርገን ወይም ደግሞ እንደ ምቀኛ ሰው አድርገን እንይዘዋለን። ለምለም ከትላንት ወዳ ላይ ገብታ ነጭ ነጯን እየተናገረች ብዙዎቻችሁ ያው ቪዲዮ እየሰራችሁ ነበረ። ትላንትና ከትላንት ጀምሮ አልተመቸኝም ለእናንተ መልስ ለመስጠት ማለት ነው። ለምለም ወደፊት እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ እንደተለመደውም በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ፣ አይከፈልበትም። ያው የሆነ የተሳሳተ ቪዲዮ አጥፍቼ እይታ የለውም። እንግዲህ ከፍ ከፍ አድርጉት፣ like አድርጉ። ለ comment ጽፋችሁ like ሳታደርጉ የምትወጡ ሰዎች ግን ጤነኛ ናችሁ ወይ? Comment ከምትጽፉ like አድርጋችሁ ከተመቻችሁ ውጡ፣ ካልተመቻችሁ ደግሞ አስተያየትን መስጠት ትችላላችሁ። ቤቱ ክፍት ነው። ስደቡንም ምንም በሉን ቪዲዮ ብቻ ይታይልናል አብረሽ ማለት ነው። እኔም እንደዛ ልበል መሰለኝ። ኧረ አትስደቡኝ፣ እኔ ስድብ አልወድም። ሲሰድቡኝም ስሳደብም ደስ አይለኝም። እና ለማንኛውም ለምለም live ላይ ገብታ ከወንድሞቿ ጀምራ መጀመሪያ እንደውም በማነው ስሙ በሱ ጀምራ በኤፍሬም ጀምራ ነበረ እያወራች የነበረው። Live ላይ መጥቶ ቪዲዮን አየሽ ወይ ብሎ ሲጽፍላት ያው አልተገረዝኩም ብሎ እና ስማችን አታጥፋን፣ አዲስ አበባ ሄዳችሁ ነቀላችሁ ወይ? ምን ሆናችሁ ነው? ወንድ አይደላችሁም ወይ? ሰርታችሁ አትበሉም ወይ? የትግሬ ሴቶች እንደውም ከትግሬ ሴት ነበር የመጣውና አልተገረዝኩም ያላት ለትግሬ ናት ይመስለኛል። ከዛ የትግሬ ሴቶችም ወንዶችም ቆፍጣና gentle ያሉ ናቸውና አንተም gentle በል፣ ቀሚስህን አውልቀህ ጥለህ ወደ ስራ ግባ ብላ በሱ የመጣ ነበረ። ያው እንደውም commentator ኦች ናቸው የነካኳት ሀቁን እንድታወጣና ሀቁን እንድትናገር። በነገራችን ላይ ለምለም ሰሞኑ በጣም መሯታል። ከዛም በፊት ቪዲዮ ሰርታለች ስለ ያኔ ስለ ቢዝነስ ስትሰራ ብዙዎቻችሁ መሞቻሽ እስር ቤት አደረግሽ ወይ ምን ነው እስቲ የታመምሽው መጀመሪያ ዳኝ ምናምን እያሏት ነበር። እና ፖለቲካና የሰው መብት የማያውቅ ማህበረሰብ ነው ያለው። አንዳንድ ኢትዮጵያ ላይ የሆነ ነገር በተናገራቸው ቁጥር ወደ ብሔር የምትወስዱት፣ ወደ ፖለቲካ የምትወስዱት ሰዎች ጭንቅላታቸው ላይ የሆነ ነገር የተመረዘ ነገር አለ ማለት ነው። የሰው ልጅ መንግስትንም ይሁን ባለስልጣናቶችንም ወዶ ፈቅዶ እስካስቀመጣቸው ድረስ ያኔ ያለውን ነገር ደግሞ የጥያቄም የመጠየቅ 100% መብት አለው። መንግስትንም የመቃወም ወይም ደግሞ የመቀየር መብት አለው። መብታችን እኛ ኢትዮጵያኖች ሲጀመር መብታችንን ጠንቅቀን የምናውቅ አይመስለኝም። በየትኛውም ሀገር በየትኛውም ዓለም ለሰው ልጅ መብትና ግዴታ የሆነበት ነገር አለና እንደዚህ አይነት ነገሮች ሲመጡ ደግሞ እንደዛ እናንተ አጉልታችሁ ባያችሁት ቁጥር የሰው ምንድን ነው የተናገረው ብሎ መንግስትም ደግሞ ትኩረት እንዲሰጠው ያደርጋል ወይም ደግሞ መጥፎ ነገር እንደተናገረ አድርጎ ይይዘዋል። እና አላኩል ያህልን ለምለም ምንም የተናገረችውን ነገር የለም። በመጀመሪያ በቢዝነሱ በኩል በጣም ትክክል ናት። ኢትዮጵያ ላይ አሁን ነጋዴዎች ናቸው አብዛኛው ነጋዴዎች ገበሬዎች ናቸው። ያኔ ግብር በከፈሉት የባለስልጣናቶች ሆዳቸውን አስፍተው እንደዚህ ቁጭ ብለው እንደፈለጉ ልጆቻቸውን አሜሪካን ልከው ሀገራችንን ሰላም እንድታጣ የሚያደርጉ ሰዎች ገበሬው ባመጣው ገንዘብ ነው። ነጋዴውም ደግሞ ለፍቶ ላቡን ጠብ ባደረገው ነው እንጂ የመንግስት ሰራተኞች እንደምናውቃቸውም ደሞዛቸው ከእጅ ወደ አፍ እንጂ ከዛ አያልፍም። So ቁጭ ብዬ ላውራ ተጋድሜ ነበርና አንድ ነገር ስትናገሩ ያኔ መጥፎ ነገር እንዳደረገ አይታችሁ አትቁጠሩ። ያ ሰው ጥሩ ነገር ሲናገር፣ ማንኛውም መብቱን ሲናገር ደግሞ ይህ ነገር መብቱ ነው፣ ትክክል ነው የተናገረው ብላችሁ ተናግራችሁ ለመንግስት እንዲሰማና መንግስት ደግሞ እንዲያስተካክል ማድረግ ነው ያለብን እንጂ እንደገና ያንን የመጣን ሰው መኮርኮም የለብንም ለማለት እወዳለሁኝ። እንደገና ደግሞ ዩቲዩበሮች ከትንሽ ወደ ትልቅ አሁን ላይ የምትሰሩት ስራ ደግሞ በጣም የሚያስጠላ፣ ምንም የሚታይ ነገር የለውም። እኛ ቁጭ ብለን ምን እኔ ብላ ነው የተናገረችው። እና አዎ ትክክል ናት። እስቲ አንድ YouTuber አምጥታችሁ ይሄ YouTuber በጣም ጥሩ ስራ ይሰራል ብላችሁ የምትሉት YouTuber ን አምጥታችሁ እንየው እስቲ። ምንም የሚሰሩ እንደውም የሚሰሩት እንደዛ ጥሩ ነገር የሚሰሩት ሰውን የሚረዱት ዞር ብለን አናያቸውም። ሐቁን እናውራ እና እሷ የተናገረችው ትክክል ነው። በጣም የሚያስጠላ፣ በጣም የወረደ፣ አከሌ ዛሬ ከኔ ነበረች ነገ ገዛኛው ሄደች፣ ከነገ ወዲያ እንደዛ ሄደች ምናምን እየተባባሉ ስለ ፍቅር ሲያጨዋውታቸው ሲመጡ እኛ እልል ብለን ተቀብለን፣ በነገራችን ላይ አብዛኛው commentator ኦች ነን እኛ ሰውን እያበላሸን ያለ ነው እንጂ አንድ ሰው የሆነ ቪዲዮ ይዞ በመጣ ቁጥር እኛ ብንቃወም፣ መጥፎ ነገርን ይሄ ነገር ትክክል አይደለም ብንል ኖሮ ለዚህ ደረጃ አይደርሱም ነበር። እኛ ናቸው አንድ ሰው ከአንድ ሰው ከመጣ ወይኔ አከሌ ከአከሌ ተጋቡ እንደዛ በሉ ምናምን እያላችሁ የሆነች ነገር አረብ ሀገር ቁጭ ብላችሁ ለእናንተ ዛሬ ምንም አይመስላችሁ ወይ የባህል ልብስ ትወረውራላችሁ፣ የሆነ ነገር ወይ ጫማ የሆነ ነገር ትልካላችሁ። ከዛ ደግሞ ያንን ለብሰው ይመጣሉ። ወይኔ አይለያችሁ፣ እንደዛ ይበላችሁ፣ እንደዛ እያረጋችሁ እናንተ ናቸው ገደል ያስገባችሁት። በተለይ ወንዶቻችን እንዳይሰሩ ቀሚስ እንዲለብሱ ያደረጋችሁ እናንተ ናቸው። እኔ ትላንትና በተለይ አሁን YouTuber የሚባሉት የጉራጌ ተወላጆች ናቸው፣ የቡታጅራ ልጆች ናቸው። የጉራጌን ወንድ ሰርቶ ሚስቱን ሲያስተዳድር፣ አጀት ብሎ ቤት ሲያስቀምጥ፣ ሚስቱን ሲንከባከባት፣ ልጆቹን ሲያሳድግ፣ በዝናብ በፀሐይ በምን ተፈራርቆ አንዱ ነጋዴ ሆኖ አንዱ ግብርና እየሰራ ነበረ የምናየው የምናውቀው እንጂ እንደዚህ ተሽለጥልጦ ዩቱብን ብር በየወሩ መች መጣ ስንት ሰራውኝ ብሎ አስሬ ምንድነው ዩቲዩብ ስታዲየም ውስጥ ገብቶ የሚያይ ወንድ ሳይሆን የነበረን ሰርቶ ለፍቶ ላቡን ጠብ አድርጎ የሚያመጣ ወንድ ነበረ። እኔ የለምለም ደጋፊ ነኝ ሀቂቃ 100%። ለምን አሁን ላይ ያሉ ወንዶችን አንድ አረብ ሀገር ያለን እኛ አሰነፍ ናቸው። በአንተ ምንም አልፈልግም፣ በአንተ እንደዚህ አልልም፣ ይሄን ያክል ነገር ቤት አለኝ፣ ይሄን ያክል ብር አለኝ ምናምን እያላችሁ ብር እየላካችሁ የሆነ ነገር አድርግ ሱቅ ክፈት ትይዋለሽ። እሱ ላቡን ጠብ አድርጎ ስላላመጣ ስላልደከመበት ያ ገንዘብሽም ይወድማል፣ ያም የከፈተው ሱቅ ይከስራል። አሁን ላይ ደግሞ ኢትዮጵያ ላይ በጣም ጥንቃቄ ያስፈልጋል። የሆነ ነገር ስትሰሩ ያን ያክልም ግብሩ ከሱ በላይ ስለሆነ አላኩል ያህልን ለማንኛውም ወንዶቻችን ጠንከር እንዲሉ እኛም ደግሞ የኛ እኮ የኛ ሴቶች ሀቂቃ እውነት ለመናገር የሰራ ነው ገንዘባችን የትም አይሄድም፣ የትም አንወስደውም። ዞሮ ዞሮ ለቤታችን ስለሆነ ወንዶቻችንም አግዙን፣ ከጎናችን ቆሙ፣ ስሩ ስሩ ስሩ፣ መጀመሪያ ስሩ። ቤታችሁን እንዴት ማስተዳደር እንዳለባችሁ፣ ትዳር ውስጥ ስትገቡ ምን እንደሚያስፈልጋችሁ ሙሽ ላዝም ሮጦ ወይ ትዳር ውስጥ መግባት ምናምን ነገር አይነፋም አሁን ላይ ማለት ነው። ስለዚህ እሷም ትስራ።